ምስራቅ ሐረርጌ ዞን ጉርሱም ወረዳ ከሐረር ቀጥሎ ቀደምቷና ጥንታዊዋ የምስራቅ ኢትዮጵያ ከተማ ፉኛን ቢራ የጉርሱም ዋና ማዕከል። ጉርሱም ለዘመናት የአውራጃ መናገሻ፣ የውብ መልክዓ ምድር መዲና፣ የተግባቢና እንግዳ ተቀባይ ሕዝቦች መኖሪያ በመሆን ገና ኖራለች። ወደ መዲናዋ ገብተናል። ከአዲስ አበባ 575 ኪሎ ሜትር ተጉዘን እዚህ ደርሰናል። ጉርሱም ታሪካዊ ቦታ ናት። ከኢማም አህመድ አልጋዚ እስከ አሚር ኑር ሙጃሂድ የብዙዎቹ ታላላቆች ታሪክ የሚታወስባት።
ጉርሱም ወረዳ እንግዲህ በዚህ በቱሪዝም መስህቦች የተፈጥሮም በሰው ሰራሽም የተካነ ወረዳ ስለሆነ ብዙ የቱሪስት መስህቦች ነው ያሉት። ከዚህ ውስጥ አንዱ የቁንዱዶ ተራራ ነው።
የጥንቱ የአዳል ሱልጣኔት አሻራ አርፎባታል። ለምስራቁ ቀጠና ዋነኛ የንግድ መስመር ሆና የኖረችም ናት። በሐረርና በዘይላ መካከል አርፋለች። ሜዳ ላይ የተዘረጋችው የጉርሱም ወረዳ መናገሻ ፉኛን ቢራ በጉያዋ ካለ ተራራ ጋር የተቆራኘ መገለጫ አላት።
ከተማ እድገት አመሰራረት የጀመረው ከድሮ ጥንት ከተማ ነች። ሁለት ቦታ ተቃጥላ ሶስተኛ ላይ ነበር እዚህ ጋር እንትን ያለችው። ይችኛዋ መጨረሻ የተመሰረተችው በ1914 አካባቢ ነው። ፉኛን ቢራ ራሱ ስያሜውም ኦሮምኛ ከሁለት word ነው የተፈጠሩት። Joint word ወይም ደግሞ ጥምር ቃላት ነው። ፉኛን የምለው አፍንጫ ነው። ቢራ ማለት አጠገብ ነው። አፍንጫ ስር ያለችው ማለት ነው። እዚህ እስቲ ቆይ ቅድም መደሮ ያልኩ እዛ ጥግ ነበረ። በጣም ቅርብ ለተራራው ቅርብ የሆነች ማለት ነው በአማርኛ።
የጉርሱም እንግዳ ሆኛለሁ። አየር ንብረቷ መልካም ነው። በቀላሉ የሚግባቡ ነዋሪዎቿ ሰው ያላምዳሉ። የከተማዋ ቤቶች የዘመናዊ ከተሜነት የታሪክ ምዕራፏን ዕድሜ ጠገብነት ጭምር ይመሰክራሉ። ጠዋት ቀዝቀዝ ያለች መስላ ቀኑ ሲጋመስ ትደምቃለች። ዙሪያዋን አምራች ምድር ከቧታል። አፈሩን የሚጠብቅ ጎበዝ ገበሬ ከምድሩ ላይ የማያፍሰው የለም። የጉርሱምን ቡና ወድጄዋለሁ። ተራራ ከመውጣት በፊት ቡና ጠጥቼ መንገድ ልጀምር የሚያስብልን ጣዕም አስቡት። በጉርሱም ጎዳናዎች ላይ ምድሩ ያፈራውን ፍራፍሬ መመልከት ብርቅ አይደለም። ጉርሱም ኮረብታ የቀጠራት ሜዳ። ቡናው ቀረበልኝ። አጣጣምኩት። የሐረርጌን ቡና እንደምታውቁት ነው። ሐረርጌ ነኝ፣ ጉርሱም። ቁንዱዶን ፍለጋ መጥቻለሁ። ቁንዱዶ ተራራ ብቻ አይደለም፣ እንቆቅልሽ የፈጠረ የተፈጥሮ ምሽግ ነው።
በእርግጥ ስሙ ገናና ነው። አንዳንዶች ስለ ከፍታው ብቻ ትልቅ ያደርጉታል። ሳይንስ ደግሞ እያመራመረው ስላለ ጉዳይ ሌላ ቦታ ይሰጠዋል። እኔ ሁሉንም ፍለጋ የመጣሁ ነኝ። ለብዙ ነገር ገዢ የሚባል መሬት ላይ ያረፈ ተራራ ነው።
ቁንዱዶ ያው በምስራቅ ሐረርጌ ውስጥ ካሉት ሁለት ትላልቅ ተራራዎች ሁለተኛው ነው። ይሄ ሁለት ነው እንደ ምስራቅ ሐረርጌ ያለው። አንደኛው ደባል ሞቴ የሚባል ጋራ ሙለታ ውስጥ ነው የሚገኘው። ሁለተኛ ደግሞ ይሄ ደብሊው ተራራ ወይም ቁንዱዶ የሚባለው ነው፣ በጉርሱም ወረዳ ውስጥ ነው የሚገኘው። የተለየ የሚያደርገው ፈረሶቹ ናቸው። እዛ ላይ ያሉት ፈረሶች አንድ ከፍታ ሲሆን፣ ሁለተኛ ደግሞ በላዩ ላይ ከፍታውን ብቻ አይደለም፣ እነዚህ የ feral horse ወይም ደግሞ የዱር ፈረሶች ናቸው። የዱር ፈረሶች በላዩ ላይ ይዞ ስላለ ነው።
ደገኛ ሕዝብ ዙሪያውን ከቦታል።
ምስራቅ ሐረርጌ ዞን ጉርሱም ወረዳ ደርሰናል። ይሄ ከፊት ለፊታችን የቆመው የቁንዱዶ ተራራ ነው። ይህንን ተራራ እንወጣና በተራራው አናት ወደሚገኙ የቁንድዶ ፈረሶች አብረን እንሄዳለን።
እንደፈለገ ነው። ሲፈልግ ጉም ይለብሳል። ዝግጅታችንን ጨርሰናል። ከዚህ በኋላ ያለው መንገድ በእግር ይቀጥላል። ራሳችሁን አዘጋጁ። አሁን የተራራ ተጓዦች ናችሁ። ወደ ቁንዱዶ አናት የእግር ጉዞ ጀመረ። እንደ ተራማጁ ነው። ጎበዝ በአንድ ሰዓት አናቱ ላይ ይደርሳል ብለውኛል። አሻግሬ ስመለከት አንዱ ገጽ ጉም ይንደባለልበታል። መቼም በደንብ ከሰራንና ቱሪዝም ከገባን እንደ ጉርሱም ባለ መሬት በአይን ብቻ አርሰን እንበላለን። የመንገዱን የመጀመሪያ ምዕራፍ ቀለል ያለች ዳገት ለጉዞ ምቹ ሆና አገኘኋት። ቁንድዶ እያባበለ ወደ ራሱ የሚያስጠጋ ተራራ ነው። መንገዷም ቀስ እያለች ተቀየረች። አሁን ለምስራቅ ሐረርጌ ከፍተኛ ከሚባለው ስፍራ አንዱን በመውጣት ላይ ነኝ። እነኛን የዱር ፈረሶች የመኖሪያቸውን የተራራ ላይ ሜዳ ፍለጋ ሽቅብ ጎዳናውን ተጋፈጥኩት። የተራራው ዙሪያ የገጠር መንደሮች አሉበት። ቁንድዶ ደረቱን ሰጠኝ፣ ግን ጀርባዬን አልሰጠሁትም። ድካም ሲሰማን እናርፋለን።
የመጀመሪያው ምዕራፍ ላይ የነበረችው ዳገት ትንሽ አስቸጋሪ ናት፣ ግን የሚቀረንን እንደምታዩት ነው። ስለዚህ መሄድ አለብን። እናንተ ቀስ ብላችሁ ነው፣ ተረጋግታችሁ ነው።
ደግሞ ሌላ የመንገድ መልክ ከእስካሁኑ ከበድ ያለ። ያም ሆኖ እዚህ አናት እንደርሳለን። አየሩም ውበቱም መንገዱን ያሸንፉታል። ከዚህ በኋላ ያለው መንገድ ከዳገት መጋጠም እንደሆነ ተረዳሁ። ቁንድዶ ወደ ራሱ ያቀርባል እንጂ ሰው አይገፋም። ከመንገዱ የተነሳ እኩል የተነሳኑ ተጓዦች ተበታተንን። በእነኚህ ድንጋዮች ላይ መራመድ ቁንድዶን የሚወጣ ሰው ከበድ ያለ ፈተና እዚህ ስፍራ ይገጥመዋል። ጥንቃቄ ይፈልጋል። ነፍሴን ለድንጋይ አደራ ሰጠው። የመንገዱ ይሄን መሳይ ፈተና ታሪክ ሊሆን ተቃርቧል። ወደፊት የሚመጡ ጎብኚዎች ይህን መንገድ ይሰሙታል እንጂ አያዩትም ብዬ ተስፋ አደርጋለሁ። ሲፈልግ በፈለገው ሰዓት ይደምናል። ተራራ ለሚወድ ተጓዥ ቁንድዶ መድረስ አይደለም መጓዝ ስሜቱ ልዩ ነው። የተበታተነው የተጓዦቹ ቡድን በየጉሉ ወደ ቁንድዶ እያመራ ነው። ቁንድዶን እያሸነፍኩት መሆኑን ስለማስብ መንገዱን አጣጣምኩት። ዝም ብሎ መጓዙ አልሆነልኝም። አሻግሬ መመልከቱ ሱስ ሆነብኝ። ውበቱ ወደ ኋላ ያስቀራል። ማዶ ማዶ ማየት ሱስ ሆነ። ከፍታችን በጨመረ ቁጥር የተራራው መንገድ የበለጠ ቀጥ ያለ እየሆነ መጣ። ግን ደግሞ ቆም ብለው ዞር ካሉ ይሄ ይታያል። ሐረርጌ የአይን ምግብ ነው። እኛ የመልክዓ ምድር ቱሪዝም ገበያ ውስጥ ባዳንን፣ ግን ያለን ይሄን ይመስላል። ወደ ቁንድዶ ባይሆን የምጓዘው የደረስኩበትን በበቃ። ከፍ ባልን ቁጥር የምንመለከተው ነገር ይበዛል። ከፊትም ከኋላም ውበቱ በሚፈትን መንገድ መጓዝን አስቡት። ወደ ቁንድዶ መውጣት እንዲህ እንዲሰማ ያደርጋል። የሐረርጌ ምድር የጎበዝ ሰዓሊ የሸራ ላይ ጥበብ ይመስላል። ያልረገፈች አደይ በህዳር። ይህቺ ለተራራው የመጨረሻዋ መንደርና ጥቂት የአባወራ ቤቶች ያረፈባት ቀዬ ናት።
የተራራው የእጽዋት ተለያይነት ሌላው የቁንድዶ መገለጫ ነው። ሰብሉ ያሸተበት፣ አበባው የፈካበት ደረስኩ። ቁንድዶ እንደ ሙሽራ በአበባ በሚያጌጥበት ወራት የመጣው ተጓዥ ነኝ። ለተፈጥሮ ቱሪዝም የተመቸ ድንቅ ተራራ። ቁንድዶን በኢኮ ቱሪዝም ልማት ማዕከል ለማድረግ እየተሰሩ ስላሉ ጅምር ስራዎች ሰምቻለሁ።
ዋናነት እንግዲህ ቁንድዶ ተራራ የኢኮ ቱሪዝም አካባቢ ነው። ብዙ ከሀገር ውስጥ ከውጭ ሀገር መጥቶ ብዙ ሰው እንደሚጎበኝ ያው ይጠበቃል። ከዛ ደግሞ የሚገኘው ገቢ ለህብረተሰቡ እንዲጠቀምበት ዋናው እንግዲህ መሰረተ ልማቶች መስራት ያስፈልጋል ማለት ነው።
ከቁንድዶ ተራራ ጉያ በሚገኘው ዋሻ ትይዩ ተጓዝን። አትጠራጠሩ፣ አሁን እየደረስን ነው። የመጨረሻዋ ጎዳና። የተራራውን ጉያ እየታከክን ወደ አናቱ ተጠጋን። አሁን አንድ ተጓዥ ደርሻለሁ ሊል የሚችልበት የቁንድዶ ጉያ ደርሰናል። እነኛ ከላያችን የነበሩ አምባዎች ትይዩ ሆነዋል። ያ ግዙፍ ዋሻ ቁልቁል ታየኝ። በመንገዴ ሁሉ እንደዚች ስፍራ የደነቀኝ መንገድ አልገጠመኝም። ተፈጥሮ ወደ ቁንድዶ አሾለከችኝ። የድል አድራጊነት ስሜት ተሰምቷችሁ ያውቃል? እዚህ ጋር እሱን ታጣጥሙታላችሁ። ከዚህ በኋላ የት ናችሁ ለሚለኝ መልሴ ቁንድዶ ጋራ ላይ ይሆናል። እነሆ ሄኖክ ስዩምና የጉዞ ጓዶቹ በቁንድዶ ተራራ ናት። ቁንድዶ አናቱ ሰፊ ጠረጴዛ የሆነ ተራራ ነው። ምስራቅ ሐረርጌ። ይህ ሽንጣም ተራራ በጉርሱምና ጃርሶ ወረዳዎች ምድር ቄብ ብሏል። የቁንድዶ ፈረሶች 2900 ሜትር በሚበልጥ ከፍተኛ ስፍራ ቆሜያለሁ። የተራራው አናት እርጥበታማ የሳር ምድር ሸፍኖታል። እንደ ተረት ወደ ሰማኋቸው የቁንድዶ ፈረሶች መቦረቂያ ወጣሁ። ሰፊ ሜዳ፣ ቁንድዶ ሁሉ ቁልቁል የሚታይበት የዱር ፈረስ መመልከቻ።
ቁንድዶ ተራራ ላይ ነው ያለነው። ጉሙ እስኪገልጥ ድረስ እየጠበቅን ነው። ጉሙ ሲገልጥ አካባቢውን በደንብ ማየት እንችላለን። የዛን ጊዜ ብዝሃ ሕይወቱን በደንብ የምንጎበኝ ይሆናል።
ያው ከፍተኛ ቦታ ላይ ነው ያለነው። እንዲህ አይነት ነገር ያጋጥማል።
የቁንድዶን ተራራ አናት እንደ ፈረሶቹ ጉም ይሰግርበታል። ለጥፋት ተጋልጠዋል የተባሉት ፈረሶች ደግሞ ተስፋ ጭረዋል።
አሁን በብዛታቸው መጀመሪያ 8 ነበሩ። ከስምንቱ ወደ 40 ደረሱ። አሁን 17 ወንዶችና 23 ሴቶች፣ አጠቃላይ 40 ፈረሶች አሉ እዚያ ላይ።
የቁንድዶ ፈረሶች ታሪክ አሁንም እንቆቅልሽ ሆኖ ቀጥሏል። ከተራራው ስትራቴጂካዊ ጠቀሜታ አኳያ የኢማም አህመድ ሰራዊት አንድ ማዘዣ እንደነበር የሚገልጹ ትረካዎች የፈረሶቹን የህልውና ዘመን ከዚያን ጊዜ ጀምሮ ይቆጥሩታል። ያም ሆኖ አቦ ሸማኔና አንበሳ በበዛበት አካባቢ እነኚህ ፈረሶች ዛሬ መድረስ መቻላቸው ሌላ ትንግርት ነው። ዶክተር ከፈና ይፋ ከቁንድዶ ፈረሶች ጋር ስማቸው የሚጠራ ባለውለታ ተመራማሪ ናቸው። ሳይንስ ከቁንድዶ የዱር ፈረሶች ጋር በዶክተር ከፋና ይፋ በኩል ተዋወቀ። በዚህ ስፍራ ላልታወቀ ዘመን የኖሩትን ፈረሶች ጥናትና ምርምር ያውቃቸው ዘንድ Animal Genetic Resource ን ጨምሮ በበርካታ የጥናት ጆርናሎች ስለ ቁንድዶ ፈረሶች ምርምራቸውን አሳተሙ። Institute for Breeding Rare and Endangered Mammals ባወጣው መረጃ በታሪክ ከሰሃራ በስተደቡብ በምትገኘው የናሚቢያ የዱር ግዛት የሚኖሩ ፈረሶች ብቸኛ ተብለው ኖረዋል። የነ ዶክተር ከፈና ጥናት እዚህ ታሪክ የቁንድዶ ፈረሶችን ሲያሰፍር ምስራቅ አፍሪካ፣ ኢትዮጵያና ምስራቅ ሐረርጌም ስማቸው ተነሳ። ከፈረሶቹ መካከል ቁጡ መኖሩን ሰምቻለሁ። በቁንድዶ ፈረሶች ላይ ክትትል ከሚያደርጉ የወረዳው አካባቢ ጥበቃ ባለሙያዎች አንዱ ከሚል ጀብሪል በበኩሉ የሰውና የፈረስ ንክኪን አላስፈላጊ ነው ይላል።
አንድ ሰው ለማየት ይህንን ፈረሶች ሲመጡ አንደኛ ደረጃ በእጃቸው ወደ ፈረሶች መቅረብ የለባቸው።
እነኚህ ፈረሶች ማስረጃ ባለው ሰነድ ከ200 ዓመታት በላይ ይታወቃሉ። ሳይንስ ከአቢሲኒያ ፈረሶች ጋር ያላቸውን የዘረመል ርቀት አስመልክቶ የደረሰበት ድምዳሜ በቅርብ ጊዜ ወደ ዱር የተመለሱ የአቢሲኒያ ፈረሶች ንዑስ ሊሆኑ ይችላሉ ይላል። እንደ አውሮፓውያኑ አቆጣጠር በ2010 በተራራው አናት የነበሩ ፈረሶች 18 ነበሩ። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት እንደ አውሮፓውያኑ አቆጣጠር በ2013 ባደረገው ቆጠራ ደግሞ 11 ሆነዋል። የቁጥሩ መቀነስና የህልውና ስጋታቸው በሰው እየተያዙ መወሰዳቸው እንደሆነ ለመረዳት ተቻለ። የቁንድዶ ፈረሶች አሁን በኢትዮጵያ ከተለዩ 8 የፈረስ ዝርያዎቹ አንዱ ናቸው። ቁንድዶ ላይ ከሰራን ይሄ ሌላ ትዕይንት ነው። መልክዓ ምድር፣ ባህልና ብቸኛዎቹ የዱር ፈረሶች የኑሮ ዘይቤ የተጣመሩበት። በየትኛውም ወቅት የቁንድዶ አምባ ውብና ሳቢ ነው። የቁንድዶ ፈረሶች ቁጥር ስጋት የሆነበት አንዱ ጉዳይ ለረዥም ጊዜ ተገለው ከሌላ ቦታ ከመጡ ፈረሶች ጋር የመራባት ዕድል የሌላቸው መሆኑም ነው። በ13 ሄክታሩ የቁንድዶ ተራራ አምባ ይቦርቃሉ። በሞቃታማ ወቅት ጭምር የማይነጥፍ ውሃ ይገኝበታል። እነኚህ በምስራቅ አፍሪካ የመጨረሻዎቹ የዱር ፈረሶች ናቸው። አሁንም ጥበቃና የመታደጉ ሥራ አልቆመም። ያም ሆኖ የመጥፋት አደጋ ተጋርጦባቸዋል። የግብርና ጥናት ዘገባ ኢትዮጵያ በአፍሪካ ከፍተኛ ቁጥር ያለው ፈረስ የሚኖርባት ሀገር ናት ይላል። በ Global Journal of Zoology ላይ የታተመው የአብዱራዛቅ ሶፊያን ጥናት በኢትዮጵያ 2.15 ሚሊዮን ገደማ ፈረስ አለ። በአፍሪካ ይህንን መሰል የዱር ፈረስ ያለው ሁለት ቦታ ነው፣ ናሚቢያና ኢትዮጵያ። የአብዱራዛቅ ሶፊያን ጥናት ምክረ ሐሳብ የቁንድዶ ፈረሶችን ከመጥፋት ስለመታደግ ይመክራል። ግዙፍ ናቸው፣ ቅብርር ያሉ። ይህ የነጻነት አምባቸው ነው። ስለ ሌላው ዓለም ግድ የሌላቸው የሚመስሉ ውብ ፈረሶች። እንዳሻቸው የሚሆኑበት አምባ ላይ ቆሜ የሚሆኑትን አያለሁ። ገና የጎብኚ መስህብ ባልሆነ ውብ አምባ ላይ የሚኖሩት የቁንድዶ ፈረሶች የተራራው ህልውናም ህልውናቸው ነው። ወደ ሰማይ ተጠግተው ይኖራሉ። ይህ ዓለምን ቁልቁል የሚያዩበት የነጻነት በረታቸው ነው። የሀገር ልጅ ዝናቸውን ሰምቷል። በዚህ ዱር ውለው ዱር የሚያድሩ የዱር ፈረሶች ከተራራው በተቆራኘ ስም የቁንድዶ ፈረሶች ሲባሉ ኖረዋል። ቁንድዶ ይሄ ነው። የቁንድዶ ፈረሶች ደግሞ እነኚህ። የተራራ ብቻ አይደለም፣ የአንድ የፈረስ ዝርያ የምድራችን የጂን ባንክ ልንለውም እንችላለን። ይህንን ካልጠበቅን ዓለምን ጭምር የምናሳጣው ነገር ይኖራል። ከዚህ በቃኝ ብሎ መውረድ ቀላል ውሳኔ አይደለም። በየቡድኑ የተከፋፈሉት ፈረሶች በየጎራቸው የራሳቸውን ዓለም ፈጥረዋል። ከቁንድዶ ፈረሶች ፊት ቆሜያለሁ። ከሀገራቸው ጉዞ ጋዜጠኛ ፊት ይቦርቃሉ። የጠየቁኝ ይመስለኛል። እስከ ዛሬ የት ነህ ብለው እመልሳለሁ፣ ሀገሬስ ራሷ የት ነበረች ብዬ። ቁንድዶን ለኢኮ ቱሪዝም ምቹ የሚያደርገው ብዙ ነገር አለ። አንዱ ይሄ የተፈጥሮ ስጦታ ነው። የጉም ኩታ የሚያጣፉ ፈረሶች። ከዊንድሆክ 550 ኪሎ ሜትር ርቀት ላይ በኮይቻብ ወንዝ ማዶ የሚገኙት የናሚቢያ የዱር ፈረሶች ቱሪስት ያንጋጋሉ፣ ሳይጫኑ እህል ያመላልሳሉ። ለዓለም ቅርሷ ሐረር 75 ኪሎ ሜትር ርቀት ርቆ የሚገኘው ቁንድዶ የዱር ፈረስና ቱሪዝም ገና አልተዛመዱበትም። ለቁንድዶ ፈረሶች የጋሩብን ፈረሶች ሕይወት ተመኘውላቸው። ይህ ምኞት ውጤቱ ለኛው፣ ስኬቱ የኛው ነው። በፈረሶቹ ቀናሁ። ቦታውን ለቆ ስለመመለስ ሳስብ አልጠግበው አልኩ። ድጋሚ የምመጣው ቁንድዶ ለምቶ ነው፣ መስህብ ሆኖ ስለ እነኚህ ፈረሶች ስጋት ሳይሆን ልማት የሚተረክበት አምባ ሆኖ መድረስን እናፍቃለሁ። የለበስኩትን ጉም ላወልቅ ወደ ታች ጉዞ ጀመርኩ። የቁንድዶን አምባ ተሰናበትኩት። የጉርሱም ውብ ምድር ተዘርግቷል።
ቆመን አይናችንን ላክን። የምመለስበትን ጎዳና ይዩልኝ። ሲሄዱም ሲመጡም ታምር የሆነ ቦታ።
የአገር የተራራ ወንዙ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለም ውብ አገሬ፣ ውብ አገሬ።